የጋይዮስ ማዕድ መንፈሳዊ ማዕድ ይቋደሱ።
በጣም ብዙ ተሳትፎዎች እንዳሉ፣ ብዙ ሽልማቶችን እንደተቀበል።
በቃ አንዳንድ ሰው ችግር ለማኝ ያደርገዋል። አንዳንድ ሰው ደግሞ ችግሩ እሱ ያስቸገረውን ችግር ሌላ ትውልድ እንዳያስቸግረው መፍትሄ የሚወልድበት ሐሳብ ነው ብዬ አስባለሁ። የምትሰራበት ቢሮ ሄደህ ሲዘጋብህ፣ ሲቆለፍብህ፣ ዘግተናል፣ ከስረናል፣ መስራት አንችልም ሲሉ እነሱ ዘግተዋል። የነሱ አንተ ውስጥ የመስራት አቅም ካልተዘጋ ሌላ ስራ መስራት ትችላለህ።
በጣም ነው የማመሰግነው። ተመልካቾቻችን በጣም በጎ ነገር እየተካፈልን እንደሆነ አምናለሁ። እንደው በደረቅ እንዳላደርግ እዚህ የሚመጡ እንግዳዎቼን ሻይ፣ ቡና፣ ውሃ ጋብዛለሁ። ምን እንዲመጣ ልጋብዝ?
ውሃ መጠጣት እፈልጋለሁ።
ውሃ። መልካም፣ ለእኔም ውሃ ቢመጣ ጥሩ ነው። እሺ አቶ ሰለሞን፣ እንግዲህ አንዳንዴ ሶልዬም ነው የምልህ ከቅርበታችንም አንጻር ነው።
ምንም ችግር የለም።
Formal ደግሞ ሰውን አቶ ሰለሞን አደርገዋለሁ።
አረ ችግር የለውም። ሶልዬ ይሻለኛል።
እንደው ጠቃቅሰህልኛል፣ ግን እንደው አንድ ነገር ላስቀምጥ። እውነት አሁን ይሄ የምናወራው ጉዳይ እንደው እንደ አማኝ ተገቢ ነው? አሁን ስለ ስራ ማውራት ብሎ እኮ የሚጠይቅ ሰው ድንገት አይጠፋም። መንፈሳዊም የማይመስለውም ሰው ይኖራል። ስለ ስራ ስትናገር ወይ እንደዚህ ሲናገር አሁን እንትን ጠፍቶ ነው ይባላል። እና ስለ ስራ መጽሐፍ ቅዱሳችን ምን ይላል?
ከምን ይላል በፊት በመጀመሪያ መጽሐፍ ቅዱሳችንን ስንመለከት እግዚአብሔር ስንት ቀን እንደሰራ መጽሐፍ ይናገራል። ሲጀመር በስራ ነው የጀመረው። አሁን ሰማይን ሰራ ብለን ስንዘምር አይደለ? ምድርን ሰራ ብለን ስንዘምር የእግዚአብሔርን ሰራተኝነት ለምንድን ነው በእኛ ህይወት ላይ የባህሪው ተካፋይ አድርገንም አናስበው? የተካፈልናቸው ባህሪ ከመለኮት የተካፈልናቸው ባህሪ አንዱ ለኔ ፍቅር ልንል እንችላለን። ስራ ስለምንድን ነው የማንለው? ምክንያቱም አባቴ እስካሁን ይሰራል ያለው ጌታችን ኢየሱስ ክርስቶስ፣ እኔም ብሎ ጌታ ኢየሱስ ክርስቶስ ሲናገር የመጀመሪያውን ሰው አዳምን እግዚአብሔር የሰጠው ሕግ አይደለም፣ መጠበቅና ማስተዳደር ነው። የኤደን ገነት የሰጠው አትክልተኛና ዘበኛ ነው ያደረገው። እኔ እንደዛ ነው የማምነው። ስራ ነው የሰጠው። አንዳንድ ሰው እኮ ስራ ልክ አይደለም ማለት የእርግማን ውጤትም አድርጎ ያስባል። ይሄ ልክ አይደለም። የእርግማን ውጤት ነው ብለን ካሰብን ሊሰራ የማይወድ አይብላ። አየህ፣ ለእኔ ስራ ፈትነትም ስራ አጥነትም wrong ነው ለእኔ፣ በእኔ አስተሳሰብ ማለት ነው። ስራ አጥነት ስራ ማጣት ነው። ፈትነት ደግሞ እድሉ እያለ አለመስራት ነው። ነገር ግን ክርስቲያን ብዙ ነገር ማድረግ እንደሚችል መጽሐፍ ይነግረናል በተደጋጋሚ። የምትሰሩትን ማለት መልካሙ ስራችሁን አይተው በሰማይ ያለው አባታችሁ እንዲያከብሩ ብርሃናችሁ በሰው ፊት ይብራ ማለት ምንድን ነው ብለህ ስራ ምን አይነት ስራ ነው የምትሰራው? ምን አይነት ስራ ነው የምትሰራው? የተሰጠህን ስራ። ስራ ከሌለስ ቅድም እንዳልኩት በጣም በርካታ ስራ መስራት ይቻላል። ስለዚህ ስራ መንፈሳዊ ነው፣ church no ስራ መንፈሳዊ አይደለም፣ church መምጣት መንፈሳዊ ነው ብትለኝ church ስትመጣ ሰዎች የሰሩት ወንበር ላይ ነው የምትቀመጠው። የስራ ውጤት ላይ ነው የተቀመጥከው። የምትናገርበት mic የሆነ ሰውዬ የፈጠረው የስራ ውጤት ነው። እጃችን ላይ መባ የምናስቀምጥበት የምንከትበት ዕቃ የሚዞርልን ከሰማይ የወረደልን አይደለም። የሆነ ሰውዬ የሰራው የስራ ውጤት ነው። ቤተክርስቲያኗ ገዝታ ነው ያመጣችው። የስራ ውጤቶች ናቸው። እኛም ደግሞ የእጁ ስራ ውጤቶች ነው የተሰበሰብነው። ስለዚህ በመስቀል ላይ ስራችን አንድ ጊዜ ወደ እግዚአብሔር መንግስት የምንሰራው ስራ ተጠናቀቀ እንጂ በምድር ላይ እኛ የምንሰራው ስራ እግዚአብሔር ቀን ከጨመረልን ያላለቀ ነገር እንዳለ አስበን መስራት አለብን ሁል ጊዜ ማለት ነው። ስለዚህ ከ410 በላይ ጊዜ ስለ ስራ ተጠቅሷል መጽሐፍ ቅዱስ፣ ከ410 በላይ ማለት ነው። ለምን እግዚአብሔር እንደዚህ ብሎ አስገባልን? በተለያየ ሁኔታ ስለ ስራ እንደዚህ አይነት ነገር ተቀምጧል። መጽሐፍ ላይ ስትመለከት አብርሃም አርብቶ አደር ነበር። እነ ይስሐቅ እነ ያዕቆብን መጥቀስ ትችላለህ። ጌዲዮን ገበሬ ነበር። ዮሴፍ በቤቱ አገልጋይ ነበር። እነ ጴጥሮስ አሳ ያጠምዱ ነበር። ጳውሎስ ድንኳን ይሰፋ ነበር። በአሁን ዘመን ኢንዱስትሪ ነበረው ማለት ነው። ድንኳን ሲባል ለምን ድንኳን ስናስብ እኛ የቸርሸራ ድንኳን ለጀልባዎች ለመርከቦች የሚሆኑትን ድንኳን ይሰፋ ነበር። በማንም ላይ ያልከበደበትን አንደኛና አንደኛ የሚናገረው በገዛ እጃችን ምንድን ነው ያደረገ? በገዛ እጁ ስራ ነው የሰራው። ያ ስራ ደግሞ ምን ብሎታል? እንዳይከብድ ከፍሎታል። እንዳይከብድ ከፍሎታል። ስለዚህ አንዳንድ ጊዜ ያገኘነውን እድሎች አለመጠቀም፣ እድሎች እኮ እኛ ሁሌ ዙሪያችን ናቸው። አንዳንዴ መጥተው አንጠቀማቸውም። ከዚህ አንጻር እነዚህን ሁለቱን መንፈሳዊ ነው ዓለማዊ ነው መነጣጠል በራሱ እኔ እንዲህ ማሰብ መንፈሳዊነት ነው ብዬም አላስብም።
ብሎ መነጣጠል
እኔ አሁን ደስ የሚለኝ ወደ ቤተክርስቲያን ስመጣ ደስ ብሎኝ ነው የምመጣው። ማለት ስራዬን ጨርሼ የዕለቷን ማለት ነው ጨርሼ ሰዓቴን ሳይ የቤተክርስቲያን ሰዓት ደርሷል፣ ቀጥ ብዬ ወደ ቤተክርስቲያን እመጣለሁ። ስራዬ የሚፈጥርልኝ እድል አለ፣ አገልግሎት የሚፈጥርልኝ እድል አለ። ሁለቱንም አያይዣቸው ነው የሚሄደው። ስራ ቦታ ላይ ሲያየኝ ሌላ ሰው፣ ቤተክርስቲያን መድረክ ላይ ሰው ሲያይ ሌላ ሰው የምሆንበት አጋጣሚ ሊፈጠር አይገባውም። ለምን ብለህ ከጠየከኝ መልካሙ ስራችሁን አይተው የሚለው እኔ ከስራው ከ church circle ውጪ በሚኖረኝ ግንኙነት በእኔ ላይ የሚታየው መልካም ባህሪና ውጤታማነት ብታምንም ባታምንም የኔን አምላክ ጥያቄ ውስጥ ይከታል። ማን ነው አምላኩ ትባላለህ። ማን ነው ካልከኝ እግዚአብሔር ነው አምላክ። ይሄ እግዚአብሔር ሰራተኛ አምላክ ነው፣ እስካሁን ይሰራል። ስለዚህ እኔ ደግሞ የባህሪው ተካፋይ ነኝ። ይሄ እኔ የሚሄድበት የህይወት መርህ ነው። ከዚህ አንጻር ይህንን ነገር ነጣጥሎ ማየት አደጋ አለው ብዬ አስባለሁ።
በጣም ነው የምደሰተው ያለሁት። እውነት ወጣቶችም ሌሎችም ይህን ፕሮግራም የሚከታተሉ እየተደሰቱ ነው ብዬ ተስፋ አደርጋለሁ። ወደ ቀጣይ ጥያቄ ልሂድ። አሁን ቤተክርስቲያናችን ውስጥ ያለው የስራ ባህል ወይም ደግሞ በአማኙ ማህበረሰብ ውስጥ ያለው ትንሽ ነካክተነዋል። የስራ ባህል ምን ይመስላል? አንድ ጉድለትና ክፍተት ካለው ይህንን የስራ ባህላችንን እንድናሳድግ ምን እናደርግ? ማን ምን ያደርግ? መጋቢዎች ሊሆኑ ይችላሉ፣ የቤተክርስቲያን ሽማግሌዎች፣ አገልጋዮች ሊሆኑ ይችላሉ፣ ወላጆች ሊሆኑ ይችላሉ፣ ወጣቶች በራሳቸው ይህንን በማሳደግ ሁኔታ ማን ምን ያደርግ?
እኔ እዚህ ላይ መቼም ያለውን ሁኔታ ለመናገር መቼም ጥናት ማድረግ አለብን ብዬ ባስብም፣ ነገር ግን ከጥናቱ በፊት የምታያቸው ነገሮች አሉ። ቤተክርስቲያን ውስጥ ታማኝ ከመሆንና ካለመሆን አንጻር ነገሮችን በዚህኛው angle ብንይዛቸውና የምንሰበሰበው መባ እኮ ምን ያህል ሰራተኛና አይደለም የሚለውን ነገር ያሳየናል። ቤተክርስቲያን ለእግዚአብሔር መንግስት ስራ የምትጠይቀው ጥያቄ ምጥ ነው ለማሟላት ማለት 10,000 ብር ጥያቄ የሆነበት ጊዜ ነው። ይሄ የሚያሳየው ህዝባችን በኢኮኖሚ ወይንም በስራ የተሳካለት አይደለም። ይሄ ደግሞ ቀድሞ የነበሩቱ እንግዲህ እንዲህ ብሎ መናገር ከባድ ቢሆንም ግዴታ መነካት ስላለበት ስራና አገልግሎት፣ ስራና ቤተክርስቲያን፣ ስራን ዓለማዊነት፣ church መምጣትን መንፈሳዊነትን ተደርጎ ከእጃችን ያመለጡን በርካታ ነገሮች አሉ። እነዛን ደግሞ ለማምጣት ያመለጧቸው ሰዎች ጊዜያቸው ስለሄደ አሁን ያለው ትውልድ መስራት እንዳለበት፣ ይሄን ክፍተት መዘጋት እንዳለበት ቤተክርስቲያን ልክ እሁድም ሮብም ሰኞም ማክሰኞም ባላት ፕሮግራም በደንብ ተደርጎ ትምህርት መሰጠት አለበት። የስራን ጠቃሚነት አስፈላጊነት ከብዙ angle ማለት ነው። በዚህ ውጤታማ የሆኑ ሰዎችንም ከስነ መለኮት አንጻር ከእግዚአብሔር ቃል አንጻር በዚህ ተደርጎ ስልጠናም በለው ትምህርትም በለው ስብከትም በለው ይሄን ማድረግ አለባቸው። ይሄንን ስንናገር ግን ምንድን ነው የሚሆነው? ይሄን የሚናገረው ሰውዬ መስራትስ ይወዳል ወይ ጥያቄው። የማይነኩት ሰዎች ወጥተው ከተናገሩ አደጋ አለው። በስራ ውጤታማ ሆነው ወይንም እየሰሩ የሚናገሩ ሰዎች ከንግግራቸው በላይ ህይወታቸው ስለነሱ ጮሆ የማስረዳትና ሰዎችን የመጎተት አቅም ስላለው ለእንደዚህ አይነት ሰዎች እድሉ መፈጠር አለበት። እኔ በእጄ ምንም ነገር ሳልሰራ ምንም ነገር ሳላደርግ ስለ ስራ መናገር ይችላል። ስለ ስራ ማውራት ሁሉም ሰው እኮ ይችላል። ስራን ማድረግ ይቻላል። አሁን ስለ ስራ ማውራት አይደለም የሚያስፈልገው፣ መስራት ነው። መነሳሳት አይደለም መነሳት። አሁን ስለ መነሳሳት አይደለም የሚያስፈልገው። አዎ yes ልክ ነው ምናምን አይደለም፣ ለስራ መነሳት ነው የሚያስፈልገው። የሚነሳሳ እኮ አለን በደንብ በሆነ ሀሳብ ላይ በቃ በደንብ የሚያጨበጭብልን አለ። Yes ልክ ነው በቃ እሱ አይደለም። ወደ ተግባር ስንመጣ የሚነሳ ትውልድ ያስፈልጋል። ይሄ ትውልድ ደግሞ እግዚአብሔርን የምትፈልግ ናት የሚለው ቃል በተግባር የተፈጸመበት generation መሆኑን እኔ እመሰክርልሃለሁ። አቅም ብዙ አለ። የትምህርት እድሎች በጣም ሰፊ ናቸው። በጣም ዓለም አንድ መንደር ሆናለች። ብዙ ነገሮች ላይ ራሳቸውን በግላቸው ማስተማር የሚችሉበት access በጣም ብዙ ነው ያለው። እኛ ስለ ወጣቶች ሳይነገረን እዚህ ጋር ደርሰናል። ዛሬ ስለ ወጣቶች ውጤታማነት ያንተ ፕሮግራም እዚህ ላይ እየሰራ ነው። ይህንን እኮ መስማት ማለት መታደል ነው። እኛ ይህን እድል የት አገኘን? በምሕረትና በቸርነቱ እኮ ነው እዚህ የደረስነው፣ በእውነት ከልሎን እንጂ። ስለዚህ አሁን ቤተክርስቲያን እዚህ ላይ ትኩረት መስጠት አለባት። አለበለዚያ ዛሬ ያለባት ጥያቄ እየጨመረ ነው የሚመጣው። ምክንያቱም እኔ የቤተክርስቲያን ሀብት ነኝ ብዬ ነው የማስበው። ደክመዋላ፣ እኔ ላይ አስተምረዋላ። ስለዚህ ልክ ሌላ ነገር መጥፎ ነገር ይዤ ብታይ ልክ እንደማይሆነው ጥሩ ነገርም ስሆን ለቤተክርስቲያን ለአገልጋዮቼ ምንድነው ማለት ነው ኩራት ነኝ፣ አክሊል ነኝ። ስለዚህ ይህንን ነገር አስፍታ በርካታ ሰዎችን ማውጣት የምትችልበትን የኢትዮጵያ ቤተክርስቲያን ጥሩ ጊዜ ነው ብዬ አስባለሁ።
በጣም ነው የማመሰግነው። መቼም ሶልዬ እዚህ አንተ መጥተህ ይህን ጥያቄ ሳልጠይቅ ባልፍ አግባብ አይሆንም። የስራ ፈጠራ ምንድን ነው?
ስራ ፈጠራ እንግዲህ አዲስ ያልተሞከረ ብለን ልናስቀምጠው እንችላለን። ስራ ስንል ጉልበትና ጊዜ የሚጠይቅ ገቢ የሚያስገኝ ብለን ብናስብ፣ ስራ ፈጠራ ግን ስንል አዲስ ያልተሞከረ ወይንም ተሞክሮ የሆነ መጨመር ያለበት ነገር ተጨምሮ ሊሰራ የሚችል ብለን ልናስበው እንችላለን። ስራ ፈጠራን ማለት ነው። ቅድም እንዳልኩ የኔ ስራ ስራ ብቻ ሳይሆን ፈጠራ ነው። ከዛም አልፎ የማህበረሰብ ስራ ፈጠራ ነው። ምክንያቱም በዚህ ስራ የተደረሰ ማህበረሰብ ቅድም የነገርኩልህ ተቀጥረው የሰሩ የቀጠሩ social impact ኡ በጣም ሰፊ ነው። ስለዚህ ስራ ፈጠራ ብለን እናወራ ካልን ያልተሞከረ አዲስ ማንም ከዚህ በፊት ያልሰራው ሊሆን ይችላል። ወይንም ደግሞ ተሰርቶ የሆነ value add ልናደርግበት የምንችለው ይሄ ኩባያ መያዣ ባይኖረው በኩባያ አድርጎ መስራት ብለን ብናስብ፣ ይሄ ኩባያ ባዶውን ነበረ፣ ይሄንን አትሞ መስጠት። ይህን ብዬ ስናገር እጃቸው ላይ ያለው አካባቢያቸው ላይ ያለው እነሱ የተቸገሩበት ይሄ ቢሆን እኮ ጥሩ ነበር የሚሉት ነገር የመለወጥ አቅም እነሱ ውስጥ እንዳለ ነው። ሁለተኛ ስራ ፈጣሪዎች በተቻለ መጠን ብዙ ጊዜ ይሄንን መብራት እኮ ቶማስ ምን ያህል ጊዜ ሞከረ ነው የሚባለው። 1000 የሚሉ አሉ፣ 10,000 የሚሉ አሉ አይደለም? እና ስንት ጊዜ ተሳሳተ ይሉሃል ሰዎች። 1000 ከሆነ 999 ጊዜ ብለው ይናገራሉ። ለእኔ ስህተት አይደለም እሱ፣ የማይሰራበትን 999 ጉዳዮች አወቀ ነው የምለው። ስለዚህ አንተ ሞክረኸው የተሳካልህ ነገር ሞክረኸው ያልሆነበት መንገድ ሌላ ሰው ሲመጣ አንተ ጥሩ አማካሪ መሆን ትችላለህ ማለት ነው እንጂ እንደተሳሳትክ አንተ ካመንክ መሳሳትህን ከነገሩ ሁለተኛ አትሞክረው። ስለዚህ ስራ ሲፈጠር በዙሪያችን መመልከት እንችላለን። እንዳልኩ ሀገራችን ብዙ ችግር አለባት። ይሄ እድል ወደ እድል መቀየር ይቻላል። ከዛ ሲቀጥል የአንተ ውጤታማ መሆን ሌሎችን ሰዎች የመሳብ አቅም አለው። ለዚህ ጥሩ ምሳሌ የምነግርህ ምሩጽን ኃይሌ አይቶት እንደወጣ ታውቃለህ። ምሩጽ ሲሮጥ ኃይሌ ያየኛል ብሎ አይደለም የሮጠው፣ አይደለም። ነገር ግን ኃይሌ የማየት እድል አገኘ። እንደ ኃይሌ እኮ ብዙ ሰው አይቷል። ለምን ሁሉ ሯጭ አልሆነም? ኃይሌ ከዛን ሰዓት ጀምሮ መሮጥ ጀመረ። ኃይሌን ማን አይቶ ተነሳ? ቀነኒሳ። ቀነኒሳ። የኃይሌ ገብረስላሴ በሩጫ መሳካት ማንን አወጣ? ምናልባት እኮ ኃይሌ ቀነኒሳ ኃይሌን የማየት እድል ባገኘበት ጊዜ ኃይሌ ቢሸነፍ ቀነኒሳ ምን እንደሚሆን መገመት ባንችልም ከወጣ ምን ይሆናል ብለን እናስባለን። አየው። ስለዚህ የአንዱ ሰው ውጤታማ መሆን ለሌሎች መነሳት ነው። የአንዱ አለመሳካት በአካባቢውና በማህበረሰባችን ላይ የሚፈጥረው ነገር አለ። አሁን ዶክተር አብይ ስትመለከት ሁሉም ፖለቲከኛ፣ ሁሉም ጠቅላይ ሚኒስትር መሆን፣ ህፃናቶቹም በቃ እኔ መሆኑ ጠቅላይ ሚኒስትር ነው፣ እኔ መሆን ጠቅላይ ሚኒስትር ነው፣ እኔ ጠቅላይ በፊት ጠቅላይ ሚኒስትር መሆን ማለት እኮ ከፖለቲካ ጋር ነገር የሚገኝ ለካ አገርን መምራት ይቻላል። እሱም ከልጅነቴ እናቴ በ7 ዓመቴ ብለው ጠቅላይ ሚኒስትሩ እንደተናገሩት ዛሬ እናቶችም ልጆቻቸው ላይ መናገር ጀምረዋል። አየኸው፣ ተጽዕኖ ማለት ነው። ስለዚህ የምንሰራቸው መልካም ነገሮች፣ የምንሰራቸው ፈጠራዎች፣ የምናመጣቸው ማህበረሰቡን ተጠቃሚ የሚያደርጉት ችግር መፍታት፣ ተጠቃሚ መሆን፣ በዛ መለወጥ የመሳሰሉትን ነገሮች ስናነሳ በስራ ፈጠራ ውስጥ የምንነካቸው እኛ ደርሷል ከምንለው በላይ የሚደርስበት ቦታ ሰፊ ስለሆነ ለውጤታማነት በጥንቃቄ፣ በእቅድ፣ በፕላን ገንዘብን ብቻ ትኩረት ያላደረገ እንቅስቃሴ ማድረግን ያካትታል ብዬ አስባለሁ።
የጋይዮስ ማዕድ መንፈሳዊ ማዕድ ይቋደሱ።
የጓደኛዬ እናት ተሸክማ ስትመጣ ዕቃ ተሸክሜ አስገብቼ ልደፋው ነው አንተ ባለጌ ተብዬ ተሰድቤ በተሸከምኩ ማለት ነው።
ለታናናሾቻችን መቅረብ፣ መጠጋት፣ በር መክፈት አይኖርብንም ወይ?
ምን መደረግ አለበት ብትል ሁልጊዜ ዱላ ቅብብል እንደሆነ ማሰብ መቻል አለብን። በጣም።
ቃላት አጣሁኝ ላመሰግን፣ ብደረድረው ባወጣ ባወርድ፣ አንተ እኮ ጌታ ለኔ ያረከው ከቁጥርና ከአእምሮ በላይ ነው። ላመስግን ዘላለሜ፣ ላመስግን ዘላለሜ፣ ልገዛልህ ዘላለሜ፣ ልገዛልህ እድሜ ልኬ። ጌታ ስለኔ ሕመሜን ታመ፣ ያለ ኃጢአት መስቀል ላይ ውለህ ነፃ ወጣኸኝ ውድ ዋጋ ከፍለህ፣ በሕይወት ቀይረ። ላመስግን ዘላለሜን፣ ላመስግን ዘላለሜን፣ ልገዛልህ ዘላለሜን፣ ልገዛልህ ዘላለሜን። ቃላት አጣሁኝ ላመሰግን፣ ብደረድረው ባወጣ ባወርድ፣ አንተ እኮ ጌታ ለኔ ያረከው ከቁጥርና ከአእምሮ በላይ ነው። ላመስግን ዘላለሜን፣ ላመስግን ዘላለሜን። ጌታ ስለኔ ሕመሜን ታመ፣ ያለ ኃጢአት መስቀል ላይ ውለ ነፃ ወጣኸኝ ውድ ዋጋ ከፍለ፣ በሞትህ ሞቴን በሕይወት ቀይረ። ላመስግን ዘላለሜን፣ ላመስግን ዘላለሜን፣ ልገዛልህ እድሜ ልኬን፣ ልገዛልህ እድሜ ልኬን። ጌታ ስለኔ ሕመሜን ታመ፣ ያለ ኃጢአት መስቀል ላይ ውለ ነፃ ወጣኸኝ ውድ ዋጋ ከፍለ፣ በሞት ሞቴን በሕይወት ቀይረ። ላመስግን ዘላለሜን፣ ላመስግን ዘላለሜን፣ ልገዛልህ ዘላለሜን፣ ልገዛልህ ዘላለሜን።
የጋይዮስ ማዕድ መንፈሳዊ ማዕድ ይቋደሱ።